ያለው ማለት ነው። እንደኔ የተሰማው ማን ነው? በሩታ በኩል የተደረገባት እየተደረገ ባለው ነገር በጣም ነው የሚገርመውም የሚያሳዝነውም። ዳኒስ መቼም አንዴ ሞት ነው እንላለን። አብርሽ ምን ነክቶት ነው? አብርሽ ምን ነክቶት ነው? ይሄን ነገር እኮ የሰራው እኮ ነገሩ ሁሉ እዚህ ደረጃ ያደረሰው እኮ ዳኒ ነው እንጂ ሩታዬ አይደለችም። ሩታን እንደዚህ ማስለቀስ፣ ሩታ እንደዚህ ገፍትሮ ማስወጣት እንዴት ነው ያኔ? እንዴት ነው ሲጀመር? እንዴት ገፍትረታ ያስወጣታል? እንዴት ገፍትሮ እንደዚህ ያስወጣታል? እንዴት? ኧረ ቢስሚላ በጣም ይከብዳል ወላሂ። እውነታም እንግዲህ ከማን ጋር እንዳለ አልታወቀም። ግን እውነቱ እስከሚወጣልህ ድረስ፣ ትክክለኛ መረጃ እስከሚመጣልህ ድረስ እንዴት ሩታን አብራህ ብዙ ነገር ያሳለፈች ልጅ፣ አብራህ ያለቀሰች ልጅ፣ በአንተ ምክንያት የተሰደበች፣ ብዙ ነገር አብራህ ያሳለፈች ልጅ እኔ እንደዚህ አውጥተህ አመናጭቀህ መጣል ማለት በጣም ያሳፍራል ማለት ነው። ለአንተ ብላ ቤተሰቦቿን ትታ መጥታ እንደውም እሷ ልታስለቅስ ሳይሆን ልታስደስታት ይገባ ነበር አብርሽ ማለት ነው። ምክንያቱም ይህች ልጅ ተሰርባለች፣ ስንት ነገር ሆናለች። እኔ መቼም ይሄን ካብርሽ አልጠብቅም። ያው ድራማ ነው ብዬ ነው የማስበው ማለት ነው። ምክንያቱም ድራማ ካልሆነ በስተቀር እንዴ እኔ እንጃ እንደዚህ ያደርጋታል ብዬ አላስብም። ስቀጥል ደግሞ ሴቶችዬ ስትጣሉ ባሎቻችሁ ጋር እናንተ አትውጡ፣ ባልየው ይውጣ። እውነቴን ነው። ጊዜው እንትን እስከሚል ድረስ፣ እስከምታስተካክሉ፣ ሁሉ ነገር እስከሚስተካከል ድረስ መውጣት ራሱ ካለበት ባል ነው መውጣት ያለበት እንጂ ቤት ሴት ልጅ አይደለችም ቤት የምትወጣው ማለት ነው። ሴት ልጅ ክቡር ናት ማለት ነው። ባል ደግሞ እንትን ካለ ምንድነው ካኮረፈ የሆነ ነገር እንትን ካለ በቃ ይውጣ። እሱ ወጥቶ ነገር ውስጥ የሚበርድ ድረስ ይመለስ፣ ለሌላም ሰው ማለት ነው። ምክንያቱም አሁን ላይ እያየን ነው፣ ሴቶች ናቸው እየበረሩ የሚወጡት ማለት ነው። እናንተን እያዩ ትውልዱም በቃ እንደዚህ ነው ማለት ነው። በቃ እውነት እኔ መቼም ይሄ ነገር ካብርሽ ይሄን አልጠብቅም። ድራማም ከሆነ ሰየው ነው የምለው። የእውነት ድራማ መሆን አለበት ብዬ ነው የማስበው። እውነታው አልታወቀም። እስቲ ይቺ ልጅ አሁን ሌላ የተደበቀ ነገር ራሱ ብታመጣብህ እኮ አይደለም እኔ አይደለም። ሲቀጥል ዳኒን ሳይሆን ማመን ያለብህ ሩታን ነው አብርሽ ማለት ነው። የምር ሩታን ማመን ያለበት። እስቲ እናንተ ፍረዱ። ይቺ ልጅ እኔ እሱ ጋር normal ጓደኝነት ነው ያለኝ እያለች እየነገረችው ምን አስወጥቶ እንትን አለው ገፍትሮ እንዴት ያወጣ። ሲቀጥል ደግሞ ድራማ መሆኑን የምታውቁት ለምንድን ነው? አንዴ በሩታ ቻናል ይለቀቃል፣ አንዴ በአብርሽ ይለቀቃል፣ አንዴ ደግሞ በዲያኔ፣ አንዴ በጽጌ። በቃ እንደዚህ ነው እየሰሩ ያሉት። በቃ እኔ መቼም ሙሉ percent ድራማ ነው የምለው እንዴ፣ ወይ ድራማ ነው የምለው ወይ ደግሞ ዲያኔ ታሟል፣ አሞታል፣ በቃ ጭንቅላቱ ታሟል፣ ትክክል አይደለም፣ እንደዚህ እየረበሸ ያለው በቃ ዳኒ ነው ወይ ዳኒ ትክክል አይደለም ጭንቅላቱ፣ ወይ ደግሞ ድራማ እየሰሩ ነው ብዬ ነው የማስበው። እና እስቲ እናንተ comment አድርጉ፣ ምን ይመስላችኋል እናንተ ስትገምቱ? ወይ ዳኒ ታሞ ነው ወይ ድራማ እየሰሩብን ነው? እንደው ዳኒ ሽሽ ታሞ ነው ይባል። እሺ የአብርሽ ገፍትሮ ማስወጣት ሩታን፣ የአብርሽ ሩታን ይሄን ያህል እያለቀሰች እያየች እያስወጣችሁ ለምን አስገባሽ? ቤቴ ራሱ ነው የገባበት፣ ራሱ ነው የመጣባት ማለት ነው። እሷ ምን ታድርግ? ደፍሮ የመጣው እሱ ነው። ስለዚህ ደፍሮ የመጣብህን ጎረምሳ አንተን እሱን ነው እንትን ማለት የሆነ ነገር አድርገህ መጋፈጥ ያለብህ እሱን ነው እንጂ ሩታን አይደለም። እና አንዳንዴ እንዳውም እኔ እንጃ ሩታ ካላለቀሰች ኢትዮጵያ አይከፍልም ተብሏል መሰል አብርሽ ማለት ነው። የምር ሁሌ በቃ ሁሌ ሩታ ማልቀስ፣ ሁሌ ቻናል ውስጥ ገብታችሁ ሩታ ያላለቀሰችበት ቪዲዮ የለም ማለት ነው። ሁሌ እንዳስለቀሳት ነው። እውነት ስንት እኮ ጥላት አላችሁ፣ ስንት ጥላት አላችሁ። እንደውም ለጥላታችሁ አብባችሁ ፍቅራችሁን ማሳየት ነው ያለባችሁ፣ ጸባችሁን ደብቃችሁ ማለት ነው። ምክንያቱም እቺ ልጅ ስንት ነገር ተብላለች በቲክቶክ በዩቱብ ምን ያልተባለችው አለች፣ ተሰርባለች፣ ምን ያልተባለችው አለች፣ ክብሯን ሁለ ነገሯን። ሲጀመር ደግሞ የሴት ልጅ እንባ ደግሞ አንተ ለምታፈቅራት ሴት አንዲት እንባ ዘለላ እንኳ ጠብ እንድትል እንኳ መፍቀድ የለብህም። እውነቴን ነው። እንባ እንደዚህ ቀላል ነገር አይደለም። እና ለምትወዳት ሴት እንግዲህ እኔ እንጃ ይሄን ታደርጋለህ። እኔ ብዙ ሰው ነው ሲጀምር ብዙ ሰው ነው በአብርሽ ያዘነው ማለት ነው። በዳኒ ሳይሆን በአብርሽ ነው ያዘነው። እና እውነት ድራማ ይሆን እንጂ ድራማ ካልሆነ እኔ ይሄን ካንተ አልጠብቅም። ብቻ እኔ ለመፍረድ ይከብዳችኋል ማለት ነው።
ለመፍረድ ይከብዳችኋል እንዴ? በዳኒ ጥፋት ሩታን እንደዚህ እንደዚህ ማመናጨቅ፣ እንደዚህ አስወጥቶ እንትን ማለት መጣል፣ እያለቀሰች እየለመነችህ ነውር ነው፣ እውነት ነውር ነው። እና ሌላም ነገር እኮ አለኝ ብትል እኮ ሌላም ነገር ቢኖራት እኮ አትቀበላትም። በእርግጥ አንዴ እንትን ካላችሁ ምንድን ነው ስሙ፣ አንዴ አምናችሁት ያ ሰው አንዴ ካዋሻችሁ ሁሌ እየዋሻችሁ ነው የሚኖር ነው የሚመስለው። እና መዋሸት በነገራችን ላይ በትዳር ላይ በጣም ከባድ ነው። ግልጽ አድርጋችሁ ግቡ። ለእህቶቼ እህቶቼ ወደ ትዳር መግባት ስታስቡ በግልጽ ግቡ ማለት ነው። ልጅ ካላችሁ ልጅ ያለ ብላችሁ በቃ በግልጽ ግቡ ማለት ነው። የምር ደብቃችሁ አትግቡ። እዚህ ቀደም አግብታችሁ ከሆነ አዎ አግብቼ ፈትቻለሁኝ፣ ፍቅረኛ ካላችሁ እንደዚህ እንደዚህ በግልጽ ሁሉን ነገር ግልጽ አድርጋችሁ ግቡ ማለት ነው። በኋላ ችግር አይፈጥርም። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። እስቲ አስተያየታችሁን comment ጻፉ ማለት ነው። እስቲ የተሰማችሁን ይሄ ነገር ኧረ prank ነው የምትሉ እውነት prank ያድርገው ነው የምለው comment አድርጉ ማለት ነው። የተሰማችሁን comment አድርጉ። ለማንኛውም እንግዲህ ታርቀው ለማየት ያብቃን ነው የምንለው።